ሰላም ሰላም ውድ የቻናላችን ቤተሰቦች፣ በዛሬ ቪዲዮአችን ዩቲዩብ በየጊዜው አዳዲስ ህጎችን ያወጣል። በዚህ ሰሞን ያወጣው አዲስ ህግ AI ን በተመለከተ ነው። እንደዚሁም ደግሞ content creator ኦች ሊያውቋቸው ይገባል ያላቸውን ህጎች እንመለከታለን። AI ን በመጠቀም የተሳሳተ መረጃ ዩቲዩብ ላይ upload በሚደረግበት app ውስጥ ወደ 90% የሚሆኑ ተመልካቾች በእውነተኛ ቀረጻ ወይም ደግሞ በ AI የተሰራውን ያለውን ልዩነት መለየት አይችሉም። ዩቲዩብ ተመልካቾችን AI የውሸት ስራን እንዲያውቁ ለመርዳት የወጣው ህጎች ናቸው ማለት ነው። እነዚህን ህጎች ደግሞ በሶስት ከፋፍሎልናል። እነዚህን እንመለከታለን። ወደ ዩቲዩብ ስቱዲዮ ውስጥ ከገባን በኋላ dashboard content የሚል ይመጣልናል። ከዛ ውስጥ content የሚለውን እንጫናለን። በመቀጠል አንዱን content እንመርጣለን። ከመረጥን በኋላ የእርሳስ ምልክቷን እንጫናለን። በመቀጠል ወደ ታች scroll እናደርጋለን። Scroll ካደረግን በኋላ show more የሚለውን እንጫናለን። በመቀጠል ወደ ታች በድጋሚ scroll እናደርጋለን። ዩቲዩብ ይህንን አዲስ ህግ ያወጣው ተመልካቾች የ AI ን ስራ እንዲያውቁ ለመርዳት የወጡ ህጎች ናቸው። የመጀመሪያው ህግ እውነተኛ ሰው ያልተናገረውን ነገር እንደተናገረ ወይም እንደሰራ አድርጎ የሚያሳይ ቪዲዮ ከሆነ ዩቲዩብ ለተመልካቾቹ እንዲገልጽ ይፈልጋል ማለት ነው። ወደ ሁለተኛው ስናልፍ የተለያየ ቀረጻ ወይም ደግሞ ቦታዎችንም ሊሆን ይችላል፣ እንደዚሁ በ AI የተሰሩ ቦታዎችን ወይም ደግሞ ቀረጻዎችን የሚያሳይ ከሆነ ዩቲዩብ ለተመልካቹ እንዲገልጽ ይፈልጋል ማለት ነው። ሁለተኛም ላይ ማለት ነው። ወደ ሶስተኛው ስናልፍ በእውነተኛ ያልተከሰተ እውነተኛ እይታን ማሳየት፣ ትክክለኛ ቦታ ያልሆነውን በ AI በመጠቀም በማሳየት ይህም እንደዚሁ ለተመልካቹ መግለጽ ይጠበቅባችኋል ማለት ነው። እዚህ ጋር እንደምትመለከቱት ከታች እነዚህን የሚያካትት ከሆነ ቪዲዮአችሁ yes or no ብላችሁ እዚህ ጋር መምረጥ ይኖርባችኋል ማለት ነው። የሚያካትት ከሆነ yes ትላላችሁ፣ የማያካትት ከሆነ ደግሞ no ትላላችሁ ማለት ነው። መልሳችሁ አዎ ካላችሁ ተመልካቾች በሚመለከቱት ቪዲዮ ላይ ይህኛውን ምልክት ያሳያል ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ አስተማሪ ቪዲዮዎች እስከምንገናኝ ድረስ ይመቻችሁ።